ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በባለፈው ዝግጅቶቻችን የአማርኛ ፊደላትን እንዴት ቅርጻቸውን መለየት እንደምትችሉና ከዛ በተጨማሪ ደግሞ ድምጻቸውን እንዴት እንደምትለዩ እንዲሁም ደግሞ ቃላትን በቀላሉ ለመጻፍ ምን አይነት ብልሃትን መጠቀም እንዳለባችሁ በተከታታይ የቃላት አጻጻፍና የድምፅና የሆሄያትን የመለየት ሁኔታ ይመቻቸዋል ብዬ ባሰቡት መንገድ እያቀረብኩላችሁ ነበር። ዛሬ ደግሞ እስኪ ከአማርኛ ፊደላት እንግሊዘኛ ፊደላትን እስኪ ለማወቅ የምትፈልጉ ልጆች የእንግሊዘኛ ፊደላትን ደግሞ እንዴት እንደምታውቁ አንድ ባንድ ድምጻቸውን እየጠራሁኝ፣ ስማቸውን እየጠራሁ፣ ከዛ ደግሞ ድምጻቸው እንዴት እንደሚሆን፣ እንዴት እንደሚነበብ ለማሳየት ሞክራለሁ። እናንተ እስከ መጨረሻው ተከታተሉኝ። ስለዚህ እነዚህም ፊደላት ስማቸውን ካወቃችሁ በኋላ ድምጻቸው ደግሞ እንዴት ነው ወይም ደግሞ እንዴት ነው በእንግሊዘኛ ውስጥ እነዚህን ድምጾች ማንበብ የምንችለው የሚለውን ነገር ለማሳየት ሞክራለሁ። እናንተ ተከታተሉኝ። ከዛ ውጭ ደግሞ በእኛ ጋር መጣችሁ መማር የምትፈልጉ ልጆች ካላችሁ ይህ ከታች ላይ የተቀመጠው ስልካችን የሀሁ ለሁሉም የኦንላይን ትምህርት ቤት ስልክ ነው። 24 ሰዓት አገልግሎት ስለሚሰጥ እናንተ በማንኛውም ሰዓት voice ብታስቀምጡልን፣ text ብትጽፉልን የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ ሁኔታዎችን አመቻችተን ወደ ትምህርት እንድትመጡ እናደርጋለን ማለት ነው። ስለዚህ እናንተ የሚጠበቅባችሁ እዚህ ጋር ያስቀመጥነውን ስልካችን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም እናንተን በሚመቻችሁ social media ማለት ነው የእኛን ለማግኘት text ወይም ደግሞ voice ወይም ደግሞ በቀጥታ መስመርን ብትደውሉልን ታገኙናላችሁ ማለት ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። Like፣ share እያደረጋችሁ ዩቲዩባችን አበረታቱ፣ ለብዙዎች እንዲደርስ ይሆናል ማለት ነው። ይህን በማድረጋችሁ ያው በእንግሊዘኛ ፊደል 26 ናቸው በሙሉ ፊደላት። እነዚህ ፊደላት ካፒታል እና small letter የሚባል አላቸው፣ በትልቁና በትንሹ ማለት ነው። ሌላ ምንም አይደለም። በትንሽ size ኣቸው እና በትልቅ size ኣቸው ሲጻፉ ማለት ነው። ስለዚህ በ capital letter እና በ small letter ተመሳሳይ ድምጽ ያላቸውን አንዳንድ ላይ እያጣመርኩ ጽፌያቸዋለሁ። ስለዚህ ከአንድ ላይ A ስል ይችኛዋም ይችኛዋም A ናት ማለት ነው። B ስላችሁ ደግሞ ይችም ይችም B ናት ማለት ነው። C ካልኳችሁ C ና ሁለቱም C ናቸው ማለት ነው። ስለዚህ በዛ መንገድ እናንተ አንዴ መጀመሪያ ካፒታል ቀጥሎ ያለው small ነው። ለምሳሌ A capital A ነው፣ small a፣ B capital B small b ነው። ስለዚህ በዛ መንገድ ለመረዳት ሞክሩ። እኔ እናንተ እንዳይወሳሰብባችሁ ድምጻቸውን ብቻ እየጠራሁኝ እሄዳለሁ። ከዛ እናንተ capital letter small letter መሆኑን በቅደም ተከተል የተቀመጠው መጀመሪያ capital letter ኡ ነው፣ ቀጥሎ small letter ኡ ማለት ነው። ጎን ለጎን የተቀመጡት A B C D E F G H I J K L M N O P Q R S T U V W X Y Z። ስለዚህ እናንተ በቀላሉ ይህን ያው የመጀመሪያዎቹ capital letter ወይም በትልቁ የተጻፉት ናቸው። ሁለተኞቹ በድምፅ ተመሳሳይ ናቸው። ይችም A ናት፣ ይችም A፣ ይችም B፣ ይችም B፣ ይችም C፣ ይችም C ናት። ስለዚህ እስኪ ሁለተኛ ደግሞ ልድገምላችሁ አንዴ፣ አብራችሁኝ ፊደላትን እየጠራችሁ ተለማመዱ። A B C D E F G H I J K L M N O P Q R S T U V W X Y Z። ስለዚህ እናንተ ለመያዝ ለምሳሌ ባንዴ A B C D A B C D ብላችሁ ብትይዙ A B C D አራት ፊደል ያዛችሁ። E F G E F G ሶስት ፊደል። A B C D E F G ከዛ H I J K H I J K L M N O L M N O P Q R S T U S T U V W X Y Z V W X Y Z V W X Y Z። ስለዚህ እናንተ A B C D E F G H I J K L M N O P Q R S T U V W X Y Z። በዚህ መንገድ በተለያየ መንገድ ለመያዝ ለመሸምደድ ሞክሩ። እናንተ A B C D E F G H I J K L M N O P Q R S T U V W X Y Z። እንግዲህ እንደዚህ እያደረጋችሁ ተለማመዱ። እንግዲህ ከነዚህ ውስጥ እነዚህ ፊደላት ውስጥ አምስቱ ፊደላት ወይም አምስቱ letter ኦች vowel ወይም አናባቢ ሲባሉ A vowel የሚባሉት ማለት ነው። A E I O እና U እነዚህ ፊደሎች A ያዙ። A E I O U ይኸው O U I E A እነዚህ አናባቢ ይባላሉ። እነዚህ አናባቢ ይባላሉ። ለምሳሌ A ከ B ጋር ቢመጣ ባ ይሆናል። A ከ C ጋር ቢመጣ ካል ይሆናል። A ከ D ጋር ቢመጣ ዳ። E ራሷ አናባቢ ስለሆነች E A ቢመጣ ኢ ሆኖ ነው የሚነበበው ብዙ ጊዜ። ከ F ጋር ቢመጣ ፋ ይሆናል ድምፁ። ከ G ጋር ቢመጣ ጋ። አሁን ከ H ጋር ቢመጣ ሃ፣ I አናባቢ ናት። ከ J ጋር ቢመጣ ጃ፣ ከ K ጋር ቢመጣ ኤ ካ፣ ከ L ቀጥሎ ቢመጣ ላ፣ ከ M ጋር ቢመጣ ማ፣ ከ N ጋር ቢመጣ ና። O አናባቢ ናት። ከ P ጋር ቢመጣ ፓ፣ ከ Q ጋር ቢመጣ ቋ፣ ከ R ጋር ቢመጣ ራ፣ ከ S ጋር ቢመጣ ሳ፣ ከ T ጋር ቢመጣ ታ። U አናባቢ ናት። ከ V ጋር ቢመጣ ቫ፣ ከ W ጋር ቢመጣ ዋ፣ W ው sound አላት ዋ። ከ X ጋር ቢመጣ ዛ፣ ከ Y ጋር ቢመጣ ያ፣ ከ Z ጋር ቢመጣ ዛ ይሆናል። ስለዚህ እንደዚህ እያለ እንግዲህ ሌላ የ long vowel effect አለ፣ digraph ኦች አሉ፣ consonant digraph ኦች። እነሱ ነገሮች አንድ ላይ ሲመጡ ወይም ደግሞ long vowel effect ካለ sound ኣቸው በተለያየ ሁኔታ የሚነበብና የሚደመጥ ቢሆንም ወይም sound ኣቸው በዚያ መንገድ የሚወጣ ቢሆንም እነዚህ vowel ኦች አንዳንዴ እንደ ለምሳሌ A እንደ ኤ ወይም እንደ አ፣ E እንደ ኤ ወይም እንደ ኢ፣ O እንደ ኦ ወይም እንደ ኦ፣ U እንደ እ ወይም እንደ ዩ፣ I እንደ ኢ ወይም እንደ አይ ልትነበብ ትችላለች። ሌሎቹ B እንደ ብ፣ C እንደ ክ ወይም እንደ ስ፣ ከ E እና እንደ Y ጋር ከመጣ አብዛኛውን ጊዜ እንደ ስ ይነበባል። D እንደ ድ ይነበባል። F ን እንደ ፍ፣ G ን እንደ ግ፣ አንዳንዴ እንደ ጂ፣ GY እና GE ከመጣ እንደ ጂ የሚነበብበት ሁኔታ አለ። ለምሳሌ ጂም ሲል GY M ነው። ይህ ጂ ሆነ። ግን ሌላ ጋር GA፣ GO፣ GU ቢመጣ እንደ ገ እንደ ግ ይነበባል። H እንደ ህ፣ J እንደ ጂ፣ K እንደ ክ፣ L እንደ ል፣ M እንደ ም፣ N ን እንደ ን። O ያው አናባቢ ነው ነግሬያችኋለሁ። እንደ ኦ ይነበባል። P እንደ ፕ፣ Q እንደ ኳ፣ R እንደ ር፣ S እንደ ስ፣ T እንደ ት። ይሄ አሁን የምነግራችሁ single sound ኣቸውን ነው እንጂ digraph ነው ሲመጡ ሌላ sound ሊኖራቸው ይችላል። U እንደ አ ወይም እንደ ዩ ይነበባል ብያቸዋለሁ። V እንደ ቭ፣ W እንደ ው፣ X እንደ ክስ፣ Y እንደ ይ። Y አንዳንዴ vowel ም consonant ም ሁና ለምሳሌ vowel sound ላይ እንደ አይ ወይም እንደ ኢ የምትነበብበት ሁኔታ አለ። ግን consonant ሁና እንደ ይ ትነበባለች። Z እንደ ዝ ይነበባል። ስለዚህ እናንተ ለምሳሌ vowel, sorry, consonant digraph ማለት እንዴት ነው ምናምን የሚል የሆነ ጥያቄ ሊፈጥርባችሁ ይችላል። ለምሳሌ SH ቢመጣ እንደ ሽ ወይም ሽ sound ይኖረዋል። PH ቢመጣ እንደ ፍ sound ይኖረዋል እና ሌሎቹም አሉ። ስለዚህ detail ለመማር ያለውን ነገር በቀጣይ ዝግጅት ስለማቀርብላችሁ ምንም ችግር የለውም። እናንተ ለመከታተል እንዲያመቻችሁ subscribe ያላደረጋችሁ ልጆች subscribe እያደረጋችሁ የምንለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። Like፣ share እያደረጋችሁ ለብዙ ጓደኞቻችሁ እንዲደርሱ ዩቲዩባችንም ደግሞ እንዲበረታታ አድርጉ። በተረፈ ከእኛ ጋር መጣችሁ መማር የምትፈልጉ ቤተሰቦቻችን ካላችሁ ይኸው ስልካችን ታች ላይ፣ ምንም መቸገር አይጠበቅባችሁም። በኢሞ፣ በዋትሳፕ፣ በቴሌግራም እናንተ በምትጠቀሙበት በሚያመቻችሁ hi ብላችሁ ጻፉልን፣ አናግሩን፣ voice አስቀምጡልን። እናንተ የሚመቻችሁን ትምህርት ሂሳብ፣ አማርኛ፣ እንግሊዘኛ እና ሌሎቹን የምትፈልጓቸውን ትምህርቶች እየሰጠን ስለሆነ ብታናግሩን በምትፈልጉት ሰዓት በማንኛውም ሰዓት እናንተ በሚመቻችሁ ሰዓት የምትፈልጉትን ትምህርት ትማራላችሁ። በተረፈ በሌላ ዝግጅት እስከምንገናኝ ሰላም ሁኑ።